አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ተከታታዮች በሙሉ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ ሱማ አልሐምዱሊላህ። ኢንሻአላህ ዛሬ ትንሽ ምክር አካፍላችሁ መጥቻለሁ። ኢንሻአላህ ወደ ርዕሱ ስንገባ ሞዴሊስት ለመሆን አስባ ፍጻሜያዊ ኒቃብ የተዋበች ምርጥ ኢንዱስትሪ ታሪክ ሂጃብ እንዲህ ነው ይላል ርዕሱ። አንዲት ኢትዮጵያውያን ደም ያላት አሜሪካዊ ነች። ቤተሰቦቿ ሁሉ እሷ ሙስሊም ናቸው። ሆኖም ልጅቷ ሞዴል ለመሆን ፈልጋ ነበራት። ቤተሰቦቿ ሂጃብ እንዳትለብስ አስተምረዋት ባያውቁም ሞዴል እንድትሆን ግን ፈጽሞ አይፈልጉም። እሷ ግን የቤተሰቦቿን ሳይሆን የራሷን ፍላጎት ማሳካት ነው የምትፈልገው እና ሞዴል መሆኗን ጥረቷ ቀጠለች። በዚያ መንገድ ላይ እያለች በአጋጣሚ ኢንተርኔት ስለ ኢስላማዊ ማንበብ ጀመረች። ነገሩ እየተመቻቸ ሲመጣ ብዙ ነገሮችን ስለ ኢስላማዊ መፈለግ ጀመረች። ሙስሊም መሆን እስከምትጠራጠር ብዙ የማታውቃቸውን እስላማዊ ትምህርቶችን አገኘች። ያገኘችውንም የሚመከር እስላማዊ ሀሳቧን እስከ ማስቀየር ድረስ ለቤተሰቦቿ ተካችው። ቤተሰቦቿም አስደመመች። ሂጃቧን በመልበስ ቻው ቻው modeling አለች። ማሻአላህ አትሉም እንዴ ታዲያ? እህታችን በአሜሪካ ምድር ሂጃቧን አድርጋ ወደ ስራ ስትሄድ ስትመለስ አንድ አሜሪካውያን ይከታተላት። ሁሌም በ train አብሯት ይጓዛል። ይህ አሜሪካውያን በጣም እንደሚወዳት ደግሞ በጣም እንደሚያከብረው ነገረ። ጸጉሯን ላይ የምታደርገውን ሂጃብ እንደሆነ ይነግራታል። እህቴ እኔና አንቺ ብንሆን ይህንን አሜሪካውያን የበለጠ እንዲማርከው ከመንግስቱ ያሸበረቀው ሂጃብ አድርጌ እመጣ ነበረ። እሷ ግን እንደዚህ አላደረገችውም። ለካ ይሄ የማደርገው ሂጃብ ወንዶች ይስባል፣ ስለዚህ ትክክለኛ አይደለሁም ብላ ከእግሯ ጥፍሯ እስከ ራስ ጸጉሯ የሚሸፍን ሙሉ ሂጃብ ኒቃብ አደረገች። ይህም ምን ያልተጨመረበት እውነተኛ ታሪክ ሂጃብ እንዲህ ነው። ተገደደ ሳይሆን ወደን ለማድረግ ሳይሆን ለመሰረተ የሚለበስ ነው። አንቺም ሙስሊም እህቴ ሆይ በወጣትነትሽ እና ተፈላጊ በሆንሽበት ሰዓት ለመግባት ፈጣኝ ትምህርት ለመቀበል ወይም አንድ ስራ ኃላፊነት ብለሽ ትዳርሽን አታዘግይ። የተስተካከለ ከሆነ ትዳር ደስታና አላማሽ እሱ ነው። የትኛውም ትምህርትና ስራ ትዳር ይተካዋል። ነገር ግን የትኛውም ደረጃ ቢደርስ ትምህርት ወይም ስራን ትዳር አይተካውም። ቤትሽን፣ ስራ እና ልጅሽን በመንከባከብ ቋሚ ሁኚ። ይህ በህይወትሽ ፍሬያማ የሆነ መሰረታዊ ስራሽ ነው። ይህንን ስራሽን ምንም ይህን ስራሽ ምን የሚያመጣጥን ነገር ነው ስለሌለ በእሱ ቅያሬ አትፈልጊ። ጥሩ የሆነ ባል አያመልጥሽ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ዲኑን እና ጸባዩን የምትወዱ ከመጣችሁ አራግቡት። ይህንን የምትፈጽሙ ከሆነ በምድር ላይ ፈተናና ትልቅ ውድመት፣ ጥፋት ይከሰታል።
ሙስሊሞች አላህ ምንዳቸውን እጥፍ ድርብ ለማድረግ ከተገደዱላቸው ኢባዳዎች አንዱ የረመዳን ወር ጾም ነው። በዚህ ወር የመልካም ስራ በሮችን ክፍት ይሆናሉ፣ የመጥፎ ስራ በሮችም ይዘጋሉ። ሙስሊም በነገራቸው ላይ መካከል ስራ ተሳትፈው እጥፍ ድርብ የሆኑ ምንዳዎችን የሚያገኙት በዚህ ተጋግጦች የዚህ ወር መምጣት በጣም ናፍቆት ይጠብቃል። እያንዳንዱ ሙስሊም በህይወት ይህ ወር አግኝቶ በምንዳው ለመቋደስ ጌታውን ይለምናል። ውስጡ በሐሴት ተሞልቶ ቀኑን ይጠብቃል። ይህ እንጂ አብዛኛው ሙስሊም ወሩ መግባቱን በፊት ለውጫዊ ዝግጅት ትልቁን ቦታ ሲጋለጥ ይታያል። ዝግጅቱ ቤት ቀለም ለመቀባት፣ ምንጣፍ ለመቀየር አንስቶ የተለያዩ ቤት ማሰሪያዎችን ሲገዛ ከዚያም የተለያዩ ምግብ አይነት ሲገዛ ማየት የተለመደ ነው። ይህ ተግባር ሱና ካልተባለ ማባከን ከሌለበት ችግር የለውም። ከዚህ በላይ ትኩረት ሊሰጥ የሚገባው ውስጥን ማሳመር ላይ ነው። ለረመዳን ማረፊያ የሆነውን ቀልባችንን ማሰብ ለሱ የሆነ ቀልብ ማዘጋጀት ቅድሚያ ሊሰጥ የሚገባ ጉዳይ ነው። ከረመዳን በፊት ልንሰራቸው የሚገቡ ተግባራቶች ጥቂቶች ናቸው። አንደኛ፣ እውነተኛ ቶባ፣ ሁለተኛ፣ ቁርጥ ያለ ንያ፣ ሶስተኛ፣ ዱዓ ማብዛት፣ አራተኛ፣ ቁርአን መቅራት መለማመድ፣ አምስተኛ፣ ዚክር ማብዛት፣ ስድስተኛ፣ መልካም ሰዎችን መወጃት፣ ሰባተኛ፣ ስለ ረመዳን ህግጋት መማር፣ ስምንተኛ፣ ለረመዳን ኢባዳ ፕሮግራም ማውጣት፣ ዘጠነኛ፣ የቀን ተቀን ስራን መማር፣ አስረኛ፣ ድሆችን ማስታወስ፣ 11ኛ፣ በዱንያ ጉዳይ የተጣሉ ሰዎችን አውፍ ማለት፣ 12ኛ፣ የጀማ ሶላት ማዘውተር፣ 13ኛ፣ ሰዎችን ስላላመድን መሞከር፣ 14ኛ፣ መልካም ማዘዝ ከመጥፎ መካከል፣ 16ኛ፣ ሌሎች በእውቀትም የጉልበት መርዳት፣ 17ኛ፣ ተሸጋጋሪ ኢባዳዎችን ማብዛት፣ 18ኛ፣ የረመዳን ትሩፋት ማወቅ፣ 19ኛ፣ ባወቁት መስራት የሚችሉ ጥቂቶች ናቸው። አላህ ረመዳን ደርሰው ከሚጠቀሙት ያድርገን ኢንሻአላህ። ትንሽ ምክር ናት። በዛውም ያው እንግዲህ ይጠቅማል ብዬ ስላሰብኩኝ ነው። ተተመቻችሁ like share አድርጉ። አሁንም ስለ ረመዳን ትንሽ ይላችኋለሁኝ። ነቢያችን ሰለላሁ ዐለይሂ ወሰለም በሶስት ነገሮች ያልተጠቀሱ ሰው በአላህ ራህመት የወጣ ሰው ነው ብለዋል። ረመዳን መጥቶ ራሱን ወደ ኸይር ስራ ያልመለሰ ሰው፣ ሁለተኛ የኔ ስም ሲነሳ ሰለዋት የማያደርግ ሰው፣ ሶስተኛ እናትና አባቱን በህይወት እያሉ ያልተጠቀመባቸው ሰው ናቸው ብለዋል። ስለዚህ ይህን ታላቅ እንግዳ ብዙ ኸይር ይዞ እየመጣ ነው። እኛስ በዚህ በተባረከ ወር አጅር ለመሰብሰብ ምን ያክል ዝግጁ ነን? በዚህ ታላቅ እንግዳ መምጣት ምክንያት አንደኛ ሸይጣን ይታሰራል፣ ሁለተኛ ጀሀነም በሮች ይዘጋሉ፣ ሶስተኛ የጀሀነም በሮች ይከፈታሉ ይሉናል ረሱል ሰለላሁ ዐለይሂ ወሰለም። በዚህ ረመዳን ወር አንደኛ በመጀመሪያዎቹ 10 ቀናት አላህ ለባሮቹ ራህመት የሚያደርግበት ነው። ሁለተኛ በመካከላቸው 10 ቀናቶች አላህ ባሮቹን የሚመራበት ነው። ሶስተኛ መጨረሻ ቀናቶች ደግሞ አላህ ባሮቹን ከጀሀነም እሳት ነፃ የሚያወጣበት ነው ይላሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የአላህ እውነት በዚህ ወር ያልተጠቀመ አላህ በእዝነት የወጣ ከአላህ እዝነት የወጣ ነው። አላህ ይጠብቀን።
እናም እህት ወንድሞቼ፣ የ11 ወር ተጠራ ገደል በሚገባ በዚህ ታላቅ ወር ሁላችንም ለኢባዳ መነሳሳት፣ ለኸይር ስራ መሽቀዳደም ይኖርብናል። በዚህ ወደ አላህ ያለንን ግንኙነት ማስተካከል መቼም አናስተካክልም። ስለዚህ አላህ በዚህ ታላቅ ወር ከሚጠቀሙት ያደርገን። አሚን። ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። አንድ ሰው በሞተ ጊዜ ዘመዶቹ በቀብር ስነ ስርዓት ላይ ሲጨነቁ አንድ ጀግና ያማረ ቆንጆ ሰው በጭንቅላቱ በኩል ይቀማል። ጅናዛውንም እየተከፈነ ያለ ሰው በከፈኑ እና በሞተ ሰው ደረት መሃል ይሆናል። በቀብር ስነ ስርዓቱ በኋላ ባህሪያቱ ቤተሰቦቹ ወደ ቤት ሲመለሱ ሁለት ሙንከር እና ነኪር የተባሉ መላኢካዎች ወደ ቀብሩ በመምጣት ጅናዛውን ያንን ቆንጆ ሰው በመለያየት ያንን የሞተውን ሰው በእምነቱ ጉዳይ ብቻውን በጥያቄ ሊያፈጡት ይሞክራሉ። ሆኖም ያ ቆንጆ ሰው ይናገራል። ይህ ሰው አናጋሪውም ጓደኛውም ነው፣ ብቻውንም ሊተወው አይችልም። እናንተ እንድትጠብቁት ከተመደባችሁ ራሳችሁን መስራት ትችላላችሁ። እኔ ግን ወንጀል ጀነት መግባት ላለመጋለጥ ትቼው አልሄድም። በዚያም ወደ ሞተው አጋሩ በመዞር እንዲህ ብለዋል። እኔ እያንዳንዴ ድምፅህን ከአፍ አገርህ ሌላ ጊዜ ደግሞ ቀስ ብለህ ስታነባ የነበርኩት ቁርአን ነኝ። በምን አትጨነቅ። በሙንከርና ነኪር ጥያቄ መልስ በኋላ ምንም ጭንቀት አይኖርብህም። ጥያቄና መልስ ካለቀ በኋላ ያን ቆንጆ ሰው አል ማሉል አል በተባሉ የጀሃነም መላኢካዎች የተዘጋጀ መልካም ሽታ የሚወዳደር እና ከሐር በስተቀር ልብስ የተዘጋጀ አልጋ አዘጋጅተናል። ሁለተኛ፣ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በቅያማ ቀን በአላህ ሰለላሁ ዐለይሂ ወሰለም ፊት ስንቁ በቁርአን የበለጠ የኛ መከራን አይኖረውም። ከነብያትም ከመላኢካዎችም በበለጠ። ሶስተኛ፣ እባክዎ ይህንን መልእክቱን የቻሉ ያህል ያስተላልፉ። ረሱል ሰለላሁ ዐለይሂ ወሰለም እውቀት ከኔ በላይ አስተላልፍ፣ አንድም አረፍተ ነገር ብትሆን እባክዎ ብለዋል። አራተኛ፣ ይህን መልእክት በአላህ ፍቃድ በቀጣይ 7 ቀናቶች ለ5 ሚሊዮን ሰዎች እንዲደርስ ዱዓ ያደርግልን ነው። እባክዎ ይህንን መልእክት ለቤተሰቦ፣ ለዘመድ ለሚያስቀምጡላቸው ሁሉ ማስተላለፍ በተረፈው ይህንን ሚንዳ ተጠቃሚ ሁኑ። እርስዎ ቁርአን ሲይዙ ሰይጣን ስራ ያመዋል፣ ሲከፍቱ ይወድቃል፣ እያነበቡ ሲያዩ ራሱ ይሰታል። ይህንን መልእክት ሊያስተላልፍ ሲያስቡ ለማዳከምና ለማስነፍ ይሞክራል። እኔ አሸነፍኩኝ፣ ምክንያቱም ለእርስዎ መላክ ችያለሁ። እባክዎ ሸይጣንን ያሸንፉና ይህንን መልእክት ቢያንስ ለአምስት ሰው በ5 ደቂቃ ውስጥ ያስተላልፉ ይላል። ተተመቻችሁ like፣ share፣ subscribe አድርጉ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።